በቴክኖሎጂው ዘርፍ በትጋት መስራት በአጭር ጊዜ ውስጥ ቴክኖሎጂ ከሚፈጥሩ ሀገራት ተርታ ያስመድበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በሀገር አቀፍ ደረጃ ዛሬ እየተከበረ ያለውን የህብር ቀን አስመልክተው መልእክት አስተላልፈዋል። እንዲሁም የመንግስት ኮሚኒኬሽን አገልግሎትም እንዲሁ የእንኳን አደረሳችሁ መልእክቱን አስተላልፏል። ጳጉሜ 4 ህብራችን ለሰላማችን በሚል መሪ ሀሳብ እየተከበረ ይገኛል። የአዲስ አበባ ከንቲባ አዳነች አቤቤ አዲስ ዓመትን ምክንያት በማድረግ ከ500,000 በላይ የሚሆኑ ነዋሪዎችን ማዕድ እንደሚያጋሩ ገለጹ። የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በሽብር ወንጀል የተጠረጠሩ 6 ግለሰቦች ላይ የክስ መመስረቻ ጊዜ ተፈቀደ። ከኢራን ለሩሲያ የተሰጡት ባላስቲክ ሚሳኤሎች ጉዳይ እንዳሳሰባት ዩክሬን አስታወቀች። ጠቅላይ ሚኒስትር አብይ አህመድ መጪውን አዲስ ዓመት ምክንያት በማድረግ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት ማዕድ ማጋራታቸውን ጽህፈት ቤቱ ገልጿል። ማዕድ ማጋራት የሀገር ወዳድነት ምልክት፣ የወዳጅነት ውብ ማስታወሻ ነው። ማዕድ ማጋራት አንጡራ ባህላችን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ካለን ላይ እናጋራ፣ ደስታን እንጋራ፣ እርስ በርሳችን እንደጋገፍ፣ በዓሉን በህብረት ካለችን ለሌለው እያካፈልን ልባችንንና ነፍሳችንን የሚመግቡ ትውስታዎችን በመፍጠር እናሳልፍ ሲሉም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስታውቀዋል። በቴክኖሎጂው ዘርፍ በትጋት መስራት በአጭር ጊዜ ውስጥ ቴክኖሎጂ ከሚፈጥሩ ሀገራት ተርታ ያስመድበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የ2016 የሰው ሰራሽ አስተውሎት የ summer camp ሰልጣኞች የምረቃ መርሃ ግብር ተከናውኗል። ቴክኖሎጂ አንዱ የእድገት መሰረት መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ ግብርናን ጨምሮ ሌሎች ዘርፎች ሊያድጉና ውጤታማ ሊሆኑ የሚችሉት በቴክኖሎጂ ሲደገፉ መሆኑንም አንስተዋል። ተማሪዎቹ ተፈጥሮን በወጉ ማሰላሰል እንደሚገባቸውና ነገን እያለሙ በትጋት መስራት እንደሚጠበቅባቸውም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። ከኢራን ለሩሲያ የተሰጡት ባለስቲክ ሚሳኤሎች ጉዳይ እንዳሳሰባት ዩክሬን አስታወቀች። ሩሲያ ከፍተኛ ጠቀሜታ ካላት ፖክሮቮስክ በ12 ኪሎ ሜትር ርቀት ላይ የምትገኝ ከተማን ተቆጣጥራለች። በአልጄሪያ ፕሬዝዳንታዊ ምርጫ አብዱል መጂድ ቴቡኔ አሸነፉ። ያለፉትን 5 ዓመታት በፕሬዝደንትነት ያገለገሉት ቴቡኔ የ95% የመራጮችን ድምፅ አግኝቷል።